የግል ሄሊኮፕተር ያላት ኢትዮጵያዊ አርቲስት። ሰላም ጤና ይስጥልኝ ውድ የመቀነት ቲዩብ ተመልካቾች፣ በዛሬው ቪዲዮ በዚህ ኑሮ ውድነት ሰው የዕለት ጉርሱን ለመሸፈን በከበደበት ሰዓት በግል ሄሊኮፕተር ፈልሰስ ብላ ከአንድ ከተማ ወደ ሌላ ከተማ በሄሊኮፕተር የምትንቀሳቀሰው ተወዳጇ አርቲስት፣ ከተለያዩ ፊልሞች የምናውቃት ሼህ አላሙዲን ሚስት የሆነችው አርቲስት ይዘንላችሁ መጥተናል። ቻናላችንን like እና subscribe በማድረግ ቪዲዮውን እንድትጀምሩልን በትህትና እንጠይቃለን። በግል ሕይወቷ እጅግ ስኬታማና ብዙም እዩኝ እዩኝ የማታበዛ፣ በሚዲያዎች ላይ እንግዳ ሆና መቅረብ የማትወድ፣ ስራዋ ላይ ብቻ የምታተኩር ወጣት አርቲስት ነች። የፊልሙ ኢንዱስትሪ ገንዘብ በሚባለው ልክ ስለማይከፍላቸው ከፍተኛ ዝና ይዘው ነገር ግን አኗኗራቸው ከተራው ዜጋ እኩል በሚባል መልኩ ነው። አንዳንዶቹ እንደውም በጣም ዝቅተኛ በሚባል ደረጃ ነው የሚኖሩት። የኢትዮጵያ አርቲስቶች በአብዛኛው ሲታመሙ አሊያም ሲሞቱ ነው የኑሮ ሁኔታቸው የሚታወቀው። በዚህም ብዙ እንቁ አርቲስቶች አልፈዋል። ህይወት ከሚኖሩት መካከል አንዷ ማህደር አሰፋ ነች። ማህደር አሰፋ ከቅርብ ጊዜ ወዲህ የተለያዩ ፊልሞች ላይ መታየት አቁማ ነበር። በማህበራዊ ሚዲያዎችም ከራቀች ሰነባብታ ነበር። እቺ ስኬታማ አርቲስት በቅርቡ ከኢንስታግራም ፔጇ ከግል ሄሊኮፕተር ላይ ስትወርድ ታይታም መነጋገሪያ ሆና ነበር። ማህደር አሰፋ ስትወርድ የነበረበት የዚህ ሄሊኮፕተር ዋጋ 3 ሚሊዮን ዶላር ሲሆን ወደ ኢትዮጵያ ገንዘብ ሲቀየር 372 ሚሊዮን ዋጋ አለው ማለት ነው። ማህደር አሰፋ በፊልሙ ከመታወቋ በፊት የኢትዮጵያ አየር መንገድ ሰራተኛ ነበረች። የመጀመሪያ ፍቅረኛዋም ፓይለት እንደነበረ ይታወቃል። ማህደር አሰፋ ከመጀመሪያ ፓይለት ፍቅረኛዋ ፍቺ በኋላ የግል ሕይወቷ ብዙም የማይታወቅ ነው። ማህደር አሰፋ የልጅነት ሕይወቷ አሁን እንደምትኖረው የተንደላቀቀ ሕይወት ተቃራኒ ነበር። ማህደር አሰፋ የተወለደችው አዲስ አበባ ሽሮ ሜዳ አካባቢ ነው። አባቷ አሰፋ ደመላሽ፣ እናቷ ርብቃ ፈይሳ ይባላሉ። 5 ዓመት እስኪሞላት ድረስ እዛው ሽሮ ሜዳ ነበር የምትኖረው። ከዚያም ከቤተሰቦቿ ጋር ወደ ቄራ መኖሪያቸውን አድርገዋል። የመጀመሪያ ደረጃ ትምህርቷንም አጼ ዘርዓ ያዕቆብ ትምህርት ቤት፣ ሁለተኛ ደረጃ ደግሞ ሽመልስ ሀብቴ ትምህርት ቤት አጠናቃለች። በመቀጠልም በአድማስ ዩኒቨርሲቲ በጸሐፊነት ተከታትላለች። ማህደር አሰፋ ከሚታሰበው በላይ ትሁትና አይናፋር ነበረች። በቦሌ አየር መንገድም ቅጥር ግቢ ውስጥ የሽያጭ ባለሙያ ለ5 ዓመት ሆና ሰርታለች። እዛው ስራ ላይ ሳለች አንድ የስልክ ጥሪ ደርሳታል። የፊልሙ ዳይሬክተር የሆነው እንየው ደቻሳ ለፊልም ስራ ጥያቄ ያቀረበላት። እድሉ እንዳያመልጣት የፈለገችው ማህደር አሰፋ ከቤተሰቦቿ ጋር በመማከር ጥያቄውን ተቀብላ ፊልሙን ለመስራት ተስማማች። የመጀመሪያም ስራዋ የበኩር ልጅ የሚለው ፊልም ነበር። ከዚህ ስራ በኋላ የስኬት መንገዷን ተቆናጠጠች። ከሰራቻቸው ፊልሞች መካከል የመጀመሪያዋም ስራ የበኩር ልጅ የሚባለው ፊልም ነበር። ከዚህ ስራ በኋላ የስኬት መንገድን ተቆናጠጠች። ከሰራቻቸው ፊልሞች መካከል አምራን፣ የቤት ልጅ፣ አማላዩ፣ ሼፉ፣ ሰው ለሰው ተከታታይ ድራማዎች የመሳሰሉት ናቸው። ከነዚህ ስራዎች በኋላ ነበር ከሼክ አላሙዲን ጋር ግንኙነት የጀመረችው። ከሳቸውም ልጆች እንዳፈራች ይታወቃል። ከዚህ ግንኙነት በኋላ በሚዲያና በፊልሞች ርቃ ነበር። በቅርቡ በኢንስታግራም ያጋራችው ቪዲዮ ከግል ሄሊኮፕተሯ ላይ ስትወርድ የታየችበት ሲሆን ይህ ሄሊኮፕተር የግሏ እንደሆነ ታውቋል። ሼህ አላሙዲን ከብዙ ታዋቂ ሴት አርቲስቶች ጋር ይታዩ የነበረ ቢሆንም እንደ ማህደር አሰፋ ግን ግንኙነታቸውን ዘላቂ አልነበሩም። በአሁኑ ሰዓት ኢትዮጵያ ውስጥ ካሉ አርቲስቶች በሙሉ ማህደር አሰፋን በሀብት የሚስተካከላት ቴዲ አፍሮን ጨምሮ እንደሌለ ይነገራል። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።